ቅድም ከጸሎት በፊት እንደተናገርኩት ዛሬ ራእይ ምዕራፍ 8 ከቁጥር 6 ጀምሮ ነው የምናየው። ክፍል 7ን ዛሬ እንጀምራለን። ክፍል 7 እንግዲህ ስለ ሰባቱ መለከቶች የሚያወራ ክፍል ነው። በእርግጥ ከምዕራፍ 8 ጀምሮ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ሙሉ ስለ እነዚህ ሰባት መለከቶች ነው። ሶስት ምዕራፎች ናቸው፣ ግን በአንድ ክፍል ከፍለን ነው እያየን ያለ ነው። ዛሬ ጌታ ይረዳናል። ዛሬ አራት መለከቶች እናያለን። በሚቀጥሉት ጊዜያት ደግሞ እንቀጥላለን። እንዲህ ይላል ቃሉ ማለት ነው። ቁጥር 6 ጀምሮ፣ ራእይ ምዕራፍ 8 ቁጥር 6 ጀምሮ አነባለሁ። እንደዚህ ይላል። ሰባቱንም መለከት የያዙ ሰባቱ መላእክት ሊነፉ ተዘጋጁ። ፊተኛው መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመም ሳር ሁሉ ተቃጠለ። ሁለተኛውም መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራ የሚመስል ነገር ሆነ። በባህርም ከሚኖሩ ሕይወት ካላቸው ፍጥረቶች ሲሶ ሞተ፣ የመርከቦችም ሲሶ ጠፋ። ሦስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ፣ በወንዞች እና በውሃዎች ምንጮች ሲሶ ላይ ወደቀ። የኮከቡም ስም ሬቶ ይባላል። የውሃውም ሲሶ መራራ ሆነ። መራራም ስለተደረገ በውሃው ጠንቅ ብዙ ሰዎች ሞቱ። አራተኛው መልአክ ነፋ፣ የፀሐይ ሲሶ፣ የጨረቃ ሲሶ፣ የከዋክብት ሲሶ ተመታ። የእነዚህ ሲሶ ይጨልም ዘንድ የቀንም ሲሶ እንዳያበራ እንዲሁ የሌሊትም የሌሊት ይላል። እስከ 12 ያለውን አራቱን እንግዲህ ለትምህርት በሚመች መልኩ እንግዲህ አራቱ መለከቶችን በአራት ክፍል ከፍዬ ራእይ ምዕራፍ 8 ቁጥር 7 እስከ 12 ያለውን ዛሬ እናያለን። ቁጥር በቁጥር እናያለን ብዬ አስቤያለሁ። ጌታ ይረዳናል። እንግዲህ ስንት መለከቶች ነው ያሉት? ሰባት መለከቶች ነው ያሉት። እንደ መግቢያ ዛሬ ምክንያቱም በአራት በአምስት ክፍል ልናየው ስለምንችል ይህንን ክፍል ብቻ እንደ መግቢያ አጠቃላይ ስዕሉን እንድታገኙ ይህንን ላንሳ። ሰባት መለከቶች ነው ያሉት። እነዚህ ሰባት መለከቶች ምዕራፍ 8 ላይ አራቱ መለከቶች የሚነፉበት ሁኔታ እናያለን። ምዕራፍ 9 ላይ ደግሞ ሁለቱ መለከቶች ሲነፉ እናገኛለን። ምዕራፍ 10 ለብቻው አጭር ናት። እሷ ለብቻው ከነዚህ ከስድስቱ መለከቶች በኋላ ሰባተኛው መለከት የመጨረሻው መለከት ስለሆነ በመሃል ምዕራፍ 10 ራሱን የቻለ ትምህርት አለ። ምዕራፍ 10። ምዕራፍ 11 ደግሞ በተለይ ከቁጥር 15 ጀምሮ ሰባተኛው መለከት ሲነፋ እናያለን። እና ይህንን ነው እንግዲህ ሰባቱ መለከት የምናያቸው ማለት ነው። ከዚህ በፊትም እንዳነሳሁት እግዚአብሔር በዚህ ዓለም ገዢ ላይ ልክ በፈርዖን ላይ 10 መቅሰፍቶች እንደፈሰሱ እና በመጨረሻው የበኩር ልጅ መቅሰፍት የዚህ ዓለም ገዢ ማን ነው? ፈርዖን የእስራኤልን ሕዝብ እንደለቀቀ አሁንም በበጉ ወይም ደግሞ በጌታ ኢየሱስ መሪነት፣ የዛኔ በሙሴ መሪነት ሰዎቹ የሚታዩ ናቸው። ፈርዖንም ሰው ነው። ሌሎቹም ግብፃውያንም ሰዎች ናቸው። እስራኤላውያንም ሰዎች ናቸው። ስጋ ናቸው። ልክ ያ አሁን በሰማያዊ ስፍራ እየተደረገ ላለው ጦርነት ላለው ለነዚህ ለሰባቱ መለከቶች፣ ለሰባቱ ማዕተቦች፣ ለሰባቱ መቅሰፍቶች ምሳሌና ጥላ ነው ያ። ስለዚህ አሁን በመንፈሳዊ ስፍራ ኃይለኛ ውጊያ ታውቃላችሁ። ሙሴና አሮን ሄደው ፈርዖንን ሕዝቤን ልቀቅ ሲሉ ሕዝቡ አያውቅም ነበር። እዛ በጨለማ ሲመቱት ጓጉንቸር፣ የተለያዩ መቅሰፍቶች ሲያወርዱበት እስራኤላውያን አያውቁም ነበር። አሁንም በዲያብሎስና በመላእክቱ በሰማያዊ ስፍራ በሚደረገው ውጊያ በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም አልቻላቸውም የሚለው ይሄ በሰማያዊ ስፍራ ያለው ከባድ ውጊያ በጌታ ኢየሱስ መሪነት ማለት ነው እና እየተካሄደ ነው። ኢየሱስ ክርስቶስ ያንን ደሙን ይዞ ማለት ነው፣ ያንን ደሙን ይዞ ወደ አብ በገባ ጊዜ ሁሉ ያ እነዚህ መቅሰፍቶች በጠቅላላ የዚህ ዓለም ገዢ ላይ ፈሰው መጨረሻ ላይ የመጨረሻው የዲያብሎስ በኩር ማለት ሞት ነው። ዓለምን ሁሉ የገዛበት የመጨረሻው ኃይሉና አቅሙ ሞት ነበር። የመጨረሻ አቅሙ የሆነውን ሞት በሞቱ ሽሮ፣ በሞት ላይ ስልጣን ያለውን ዲያብሎስን ሽሮ የዚህ ዓለም ገዢ ላይ አስፈርዶበት አሁን ምንድን ነው የሚጠብቀው? የዚህ ዓለም ገዢ ተፈርዶበት አሁን ምን የሚጠብቀው? ፍጻሜው ነው። ፍጻሜው ምንድን ነው? የፈርዖን ፍጻሜ ምንድን ነበር? ኤርትራ ባህር ነበር። የዲያብሎስና የሰራዊቱ ፍጻሜ ደግሞ እሳት ባህር ይሆናል ማለት ነው። ስለዚህ እነዚህ እንትኖች በተለያየ በመንፈሳዊ መረዳት ካልሆነ በስተቀር እነዚህ ነገሮች በመንፈሳዊ ዓለም እየተካሄዱ ነው። እነዚህ መለከቶች እየተነፉ ነው። እነዚህ መቅሰፍቶች እየፈሰሱ ነው። አልፎ አልፎ ይህ የእግዚአብሔር ቁጣ ነው ምናምን እንላለን፣ አልፎ አልፎ። ነገር ግን ይሄ ሙሉ በሙሉ ፈርዖን እስኪለቅ ድረስ መቅሰፍቶች ሁሉ እንደፈሰሱበት ይሄም የዚህ ዓለም ገዢ ሙሉ በሙሉ ቤተ ክርስቲያንን እስኪለቅ ድረስ ይህንን ዓለም ለቆ ለክርስቶስ ለሚገባው እስኪያስረክብ ድረስ እነዚህ መቅሰፍቶች ይፈሳሉ። እነዚህ መቅሰፍቶች ይፈሳሉ። የመጀመሪያዎቹ ያየናቸው ሰባቱ ማዕተቦች ናቸው። ጌታ ኢየሱስ የፈታቸው ሰባቱ ማዕተቦች። ከዛ ሰባቱ መለከቶች አሉ፣ አሁን ዛሬ የምንጀምራቸው። ከዛ ደግሞ ሰባቱ የቁጣ ጽዋዎች፣ የመጨረሻ የእግዚአብሔር ፍርድ የሚፈጸምባቸው ሰባቱ የቁጣ ጽዋዎች አሉ። ስለዚህ ዛሬ የምናያቸው ከሰባቱ መለከቶች አራቱን ነው። አንደኛ፣ ፊተኛው መልአክ ነፋ፣ ደምም የተቀላቀለበት በረዶና እሳት ሆነ፣ ወደ ምድርም ተጣለ። የምድርም ሲሶ ተቃጠለ፣ የዛፎችም ሲሶ ተቃጠለ፣ የለመለመ ሳር ሁሉ ተቃጠለ ይላል። ሲሶ ማለት አንድ ሶስተኛ ማለት ነው። እና መጀመሪያ ምሳሌዎቹ እንፍታቸው፣ በምሳሌ የቀረበ ስለሆነ። በተለይ ራእይ መጽሐፍ ምድር የሚለው በብዛት እያንዳንዱ ምድር ለየትኛው እንደሚጠቀምበት በየአውዱ እናየዋለን። ግን በምድር ላይ አፈሰሰ የሚለው እዚህ ጋር ምድር ስናስብ ይሄ መሬቱ አፈሩ ምናምን እናስባለን። በምድር ላይ አፈሰሰ ሲል ግን መጽሐፍ ቅዱስ በዚህም ክፍል ላይ ማለት ነው ምድር የሚለው ሰዎችን። በሌላ ስፍራ ቅድም በጸሎት ላይ ያነሳሁት ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች ሲል ይሄኛው ጉዙን ምድር አይደለም፣ ሰዎች እግዚአብሔርን በማወቅ ይሞላሉ። ስለዚህ ምድር ላይ አፈሰሰ ሲል ሰዎች ላይ ነው ይሄ መቅሰፍት የፈሰሰው ማለት ነው። ስለዚህ ከሰዎች ሲሶ ሞተ ይላል። ሲሶ ማለት አንድ ሶስተኛው። በዚህ በመጀመሪያው እንግዲህ ምንድን ነው የሚጠበቀው መሰላችሁ? ሲሶ ሲሞት የቀረው ንስሐ እንዲገባ ነው የሚጠበቀው። የቀረው ንስሐ እንዲገባ እና ግን እዚህ ክፍል ላይ በኋላ በምናያቸው ክፍሎች ሌሎቹ ንስሐ ከመግባት ይልቅ ጭራሽ በኃጢአታቸው እየጨመሩ እየጨመሩ ልባቸው እንደ ፈርዖን እየደነደነ ሰዎች ኃጢአት እያበዙ እያበዙ ነው። ስለዚህ ሁለተኛው መቅሰፍት ይቀጥላል። ስለዚህ ሶስተኛው መቅሰፍት ይቀጥላል። አራተኛው መቅሰፍት ይቀጥላል። ልክ ሰዎች ምድር ወደ እግዚአብሔር እስክትመለስ ድረስ፣ ምድር ከሰማይ ጋር እስክትስማማ ድረስ፣ ምድር ለሰማይ እስክትገዛ ድረስ ማለት ነው። ምድር የሚለው ሰዎችን ነው። ሌላው ደግሞ ምድርና ባህር ብሎ የሚመስላቸዋል እና በተለይ ምዕራፍ 13 ላይ እናየዋለን። ከምድር የወጣ አውሬ ይላል፣ ከባህር የወጣ አውሬ ይላል። እና ብዙ ጊዜ የምናስበው ምድር መሬት ይመስለናል፣ ባህር ደግሞ ውሃው ይመስለናል። መጽሐፍ ቅዱስ ግን ምድርን ምድር ብሎ የሚጠራት እስራኤል ነው። ምድር ብሎ የሚጠራት፣ ባህር ብሎ የሚጠራው ደግሞ አሕዛብ ነው። አሕዛብ ነው። ስለዚህ ከምድር የወጣ አውሬ ሲል ከእስራኤል ወገን ሆኖ የወጣ የክርስቶስ ተቃዋሚን ነው የሚናገረው። ከምድር የወጣ አውሬ፣ ከባህር የወጣ አውሬ ሳይሆን ከአሕዛብ ወገን ሆኖ ዓለምን አውሬው መጨረሻ ዘመን ይገለጣል የተባለው ሰባት ራሶች ያሉት አውሬ ከባህር ነው የሚወጣው። ዓለምን ሁሉ የሚገዛው ክርስቶስ ነው ተብሎ እንዳይቀበሉት የወጣው ከአሕዛብ ነው። ስለዚህ አሕዛብ ሁሉ ተቀብለውት እስራኤላውያን አይቀበሉትም። ለምን? እስራኤላውያን ክርስቶስ ከዳዊት ወገን ከእስራኤል ከቤተልሔም እንደሚመጣ አሁንም ድረስ የሚጠብቁት ያንን ነው። ስለዚህ ይሄ ሐሰተኛው ክርስቶስ ይሄ አውሬ ግን ከአሕዛብ ስለመጣ አይቀበሉትም። ስለዚህ ምንድን ነው ይሄኛውን አውሬ እንዲቀበሉት ከምድር የሚወጣ ሌላ አውሬ ይነሳል። ሁለት የበግ ቀንድ ያለው ማለት ነው። ክርስቶስን የሚመስል ተአምራት የሚያደርግ እሳት ከሰማይ የሚያወርድ፣ አይሁድ ምልክትን ይሻሉ፣ አይሁድን የሚያስት፣ ከዛ ግን ለመጀመሪያው ከባህር ለወጣው አውሬ እንዲሰግዱ ያደርጋል። አይሁድን ከእግዚአብሔር ነጥሎ ለአውሬው እንዲሰግዱ የሚያደርግ ነው እና በዚህ አውድ ምድር የሚለው እስራኤልን ነው። ባህር የሚለው ደግሞ አሕዛብን ነው። ስለዚህ ፊተኛው መልአክ ነፋ፣ ደምም የተቀላቀለበት በረዶ እሳት ሆነ፣ ወደ ምድርም ተጣለ። ስለዚህ ምናልባት በዚህ ጊዜ አሕዛብ ሰላም ሊሆኑ ይችላሉ። አሕዛብ ሰላም ሊሆኑ ይችላሉ። ግን እስራኤል ላይ እንዲህ አይነት መቅሰፍት፣ ምክንያቱም የመጀመሪያው ታውቃላችኋ ክርስቶስን reject ያደረጉት ክርስቶስን ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። Reject ያደረጉት። ስለዚህ ይሄንን ክርስቶስ reject ስላደረጉ እነዚህ መቅሰፍቶች እየመጡባቸው ነው። ስለዚህ የመጀመሪያው ሲሶውን የጨረሰ፣ ሲሶውን የእስራኤል ሕዝብ የጨረሰ መቅሰፍት ነው ማለት ነው የመጀመሪያው መለከት። ሌላው ዛፎችም ታውቃላችሁ አይደል? ዛፍም በመጽሐፍ ቅዱሳችን እንደውም አንድ ጊዜ ጌታ ኢየሱስ በሉቃስ ወንጌል ላይ ያንን የኢሳያስ መጽሐፍ የተረተረበት ክፍል ይላል። ሙሉውን ኢሳያስ ላይ ስታነቡ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ይላል እና ዛፍ በሰው ነው የሚመሰለው ይሄ ራሱ ማለት ነው። ስለዚህ ዛፎች ከምድር ነው የሚበቅሉ፣ ዛፍ ባህር ላይ አይበቅልም። ስለዚህ ከእስራኤል የበቀሉ ብዙዎችን የሚያስጠልሉ እድሜያቸው ረዥም የሆነ የዛፍ እድሜ የሕዝቤ እድሜ እንደ ዛፍ እድሜ ይሆናል ይላል እና በጣም ረዥም እድሜ የሚኖሩ ሰዎችን የሚያመለክት ነው። ሌላው ደግሞ even በምድር ላይ ሆነው ደግሞ ማለት እስራኤላዊ ሆነው ደግሞ ሀሳባቸው ምድራዊ የሆነ ስጋዊ የሆኑትን ደግሞ ሳር ይላቸዋል። ለምን? የእግዚአብሔር ቃል ሲናገር ስጋ ሁሉ እንደ ምንድን ነው ይላል? እንደ ሳር። ሳሩ ይጠወልጋል፣ አበባው ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ይኖራል ይላል። ስለዚህ ሳር ሁሉ ተቃጠለ ይላል። የሰው ሀሳብ፣ ስጋዊ ሀሳብ የሚያቃጥል ፍርድ እንደሚሆን ነው የሚያሳየው በዚህ ክፍል። ሁለተኛው መልአክ ነፋ፣ በእሳት የሚቃጠል ታላቅ ተራራ የሚመስል ነገር በባህር ተጣለ፣ የባህርም ሲሶ ደም ሆነ። አሁን ወደ አሕዛብ መጣ ማለት ነው። ስለዚህ ወደ ባህር የመጣው ታላቅ ተራራ የሚመስል፣ ታላቅ ተራራን የሚመስል ማለት ተራራ በመጽሐፍ ቅዱሳችን መንግስትን የሚያመለክት ነው፣ ንጉስን የሚያመለክት ነው። ስለዚህ ይሄ ተራራ የሚመስል ነገር በባህር ተጣለ፣ የባህርም ሲሶ ደም ሆነ። በባህርም ከሚኖሩት ሕይወት ካላቸው ፍጥረቶች ሲሶ ሞተ፣ የመርከቦችም ሲሶ ጠፋ ይላል። እንግዲህ በባህር ላይ እንግዲህ መርከብ የሚሄደው በባህር ላይ ነው እና ስለ ታላቂቱ ባቢሎን ሲናገር በውሆች ላይ ተቀምጣ ነበር ይላል። ብዙ ቋንቋዎች፣ ወገኖች ይላል። ስለዚህ እንደ መርከብ በአሕዛብ ላይ የተቀመጡ ብዙ ራእዮች አሉ። ከእግዚአብሔር ያልሆኑ ራእዮች፣ ህልሞች አሉ። ከነዚህ መርከቦች ብዙዎች በባህር ላይ የሚጓዙባቸው አሕዛብን እንደ መቀመጫ አድርገው የሚሄዱባቸው ማለት ነው። ንብረታቸውን፣ እቃቸውን፣ ያላቸውን ሀብት ሁሉ የበዘበዙትን እንትን የሚያጓጉዙበት ማለት ነው። እነዚህ መርከቦች ሲሶ እንደጠፋ በሁለተኛው መቅሰፍት ይናገራል። ሶስተኛው መልአክ ነፋ፣ እንደ ችቦም የሚቃጠል ታላቅ ኮከብ ከሰማይ ወደቀ። ታስታውሳላችሁ፣ ጌታ ኢየሱስ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት። ኢየሱስ ጌታ ነው። ይሄ ዲያብሎስ የተባለው ሰይጣን የተባለው ራእይ 12 ላይ የወደቀውና ጌታ ኢየሱስ ሉቃስ ላይ የተናገረው አይደለም። ይሄ ሌላ መልአክ ነው፣ የወደቀ መልአክ ነው። ግን ምን ላይ ነው የወደቀው ይላል? ወደቀ በወንዞችና በውሃ ምንጮች ሲሶ ላይ ወደቀ ይላል። ይሄ የውሃ ምንጭ ማለት መጽሐፍ ቅዱሳችን ውሃን ወይ ደግሞ ወንዝን የውሃ ምንጭን የሚመስለው በህይወት ነው። በህይወት ነው። ህይወት እንዲሆንላችሁ እንዲበዛላችሁ መጣው እንዳለ ጌታ ኢየሱስ። ጌታ ኢየሱስ ስለ ወንዝ ሲናገር ምን አለ? በእኔ የሚያምን መጽሐፍ እንዳለ ከሆዱ የህይወት ውሃ ወንዝ ወይም ደግሞ የህይወት ውሃ ምንጭ ይፈልቃል አለ። ስለዚህ ይሄ ህይወት ደግሞ መለኮታዊ የሚባል ህይወት አለ። የእግዚአብሔር ህይወት፣ ኢየሱስ የሚሰጠን ህይወት የመለኮት ህይወት ነው። የሰው ህይወት አለ፣ የሰው መንፈስ አለ፣ የሰው ህይወት አለ፣ የእንስሳት አለ፣ የእጽዋት አለ። ስለዚህ በውሃ ምንጮች ሲል ይሄ ጌታ ኢየሱስ የሚሰጠውን ይሄ ከሆዱ የህይወት ውሃ ምንጭ ይፈልቃል ያለውን ያንን ውሃ አይደለም፣ የሰዎችን spirit መራራ የሚያደርግ የሰዎችን መንፈስ። ከዛ ምን ይላል? የኮከቡም ስም እሬቶ ይባል ነበር፣ የውሃውም ሲሶ መራራ ሆነ ይላል። ስለዚህ ህይወታቸው ምንም ያደርግ አሁን ውሃ ህይወት ነው እያሉ ዓለማውያን ይናገራሉ። እና ህይወታቸውን ምን የሚያደርግ መራራ የሚያደርግ ታስታውሳላችሁ። ኑኃሚን ከሞዓብ ስትመለስ ምንድን ነው ያለችው? እግዚአብሔር ህይወቴን መራራ አድርጎታልና ለምን ኑኃሚን ትሉኛላችሁ? ማራ በሉ ብላ የተናገረችበት ክፍል እናያለን። ስለዚህ ይሄ መልአክ ምንድን ነው የሚያደርገው? የሰዎችን ህይወት በጌታ ያልሆኑትን፣ ይሄ ፍርድ ታውቃላችሁ፣ በጌታ ባልሆኑ ሰዎች ላይ እነዚህ ፍርዶች እንትን የሚሉት ለምን የዚህ ዓለም ገዢ እንደተፈረደበት አንደኛው መንፈስ ቅዱስ የሚገልጠው የዚህ ዓለም ገዢ ነው እና ህይወታቸው መራራ የሚሆኑበት ማለት ነው። እና ልክ እንደ ኑኃሚን ግን ኑኃሚን ምንድን ነው የራሷ አካሄድ ነው መንገዷን ያበላሸባት። መጽሐፍ ምን ይላል? ሰነፍ የራሱ አካሄድ መንገዱን ያበላሽበታል፣ ተመልሶ እግዚአብሔር ላይ ያማርራል ይላል። ኑኃሚንም ተመሳሳይ ነገር ነው ያደረገችው። በራሷ እነ ቦዔዝ እዛ እያሉ እሷ ሄዳ ቤተሰቦቿን ራብ ሸሽታ ሄደች። ከዛ ባሏ ሞተ፣ ሁለቱ ልጆቿ ሞቱ፣ አንዷ ምራቷ ከድታት ሄደች ወደ አማልክቶቿ እና ህይወቷ መራራ ሆነ። ግን እግዚአብሔር ህይወቴን መራራ አድርጎታል አለች፣ እግዚአብሔር እንዳማረራት። እነዚህም ሰዎች የወደቀው ያ የወደቀው መልአክ ተራራ የሚመስል ኮከብ ይለዋል። እና ኮከብ በመጽሐፍ ቅዱሳችን በነገራችን ላይ መላእክትንም፣ መላእክት ስላችሁ ይሄ እነ ሚካኤል እነ ገብርኤል ሳይሆኑ የክፉ ሰራተኞች ሰዎችንም እንደገና ደግሞ የእግዚአብሔር አገልጋዮችንም ከዋክብት ይላቸዋል። ለምን? ማነው ዲያብሎስ የአጥቢያ ኮከብ ተብሎ ተገልጿል። የአጥቢያ ኮከብ ተብሎ ተገልጿል። ጌታ ኢየሱስ ደግሞ የንጋቱ ኮከብ ተብሎ ተገልጿል። ሉሲፈር ማለት የአጥቢያ ኮከብ ማለት ነው። እና ይሄ ኮከብ ስለ አብርሃም ሲናገር ደግሞ ዘርህን እንደ ሰማይ ከዋክብት አበዛዋለሁ ብሎታል። ዮሴፍ ያየው ራእይ ደግሞ 11 ከዋክብቶች ሲሰግዱልኛል። ከዋክብት የሚለው ሰዎችን ነው። በክፉም ሊሆን ይችላል፣ በመልካምም ሊሆን ይችላል ማለት ነው። ስለዚህ ይሄ ኮከብ ግን የወደቀ ኮከብ ነው። የሰዎችን ሕይወት መራራ የሚያደርግ፣ በኢኮኖሚ ሊሆን ይችላል፣ በትዳራቸው ሊሆን ይችላል፣ በአገልግሎታቸው ሊሆን ይችላል። ሰዎች መራር እንዲሆኑ፣ ሕይወታቸውን መራራ የሚያደርግ መቅሰፍት ነው። ይሄ የውሃ ምንጮችን ከማጥቃቱ የተነሳ ብዙ ሰዎች፣ እዚህ ጋር እንደውም ሲሶ አይደለም የሚለው፣ ብዙ ሰዎች ሞቱ ይላል። አራተኛውና የመጨረሻው መቅሰፍት ደግሞ አራተኛው መልአክ ነፋ፣ የፀሐይ ሲሶ፣ የጨረቃ ሲሶ፣ የከዋክብትም ሲሶ ተመታ። የእነዚህ ሲሶ ይጨልም ዘንድ የቀንም ሲሶ እንዳያበራ እንዲሁ የሌሊትም ሲሶ። ይሄ ቃል በቃል በግብፅ ላይ ከወረዱት መቅሰፍቶች አንዱ የጨለማ መቅሰፍት ነበር። ለ3 ቀን በግብፅ ሀገር ጨለማ መቅሰፍት ነበር እና ግብፃውያን እርስ በርስ መተያየት አልቻሉም። ማንም ከመቀመጫው ሊነሳ አልቻለም ይላል። ስለዚህ ይሄ የቀን ሲሶ ተመታ ማለት ልክ ባለፈው ጊዜ የፀሐይ ግርዶሽ ተብሎ አንዳንድ ከተሞች ላይ ረዥም ሰዓት ቆይቷል። ለተወሰነ ደቂቃም የቆየባቸው፣ ግን ያቺ ሰዓት በእኩለ ቀን ድቅድቅ ጨለማ እና ይሄ ግን እንደዛኛው ይሄ የፀሐይ ግርዶሽ እንደሚባለው ጨረቃ እንደምትጋርደው አይነት ሳይሆን የጨረቃም ራሱ ተመቷል፣ የከዋክብትም ተመቷል፣ የፀሐይም ተመቷል። እና ይሄ ምሳሌነቱ በጣም ደጋግሜ ያነሳዋለሁ በትምህርቶች። መጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ በጣም የተያያዘ ስለሆነ ፀሐይ፣ ጨረቃና ከዋክብት ከፍጥረታቸው ራሱ ጨረቃ የራሷ ብርሃን እንደሌላት እናውቃለን። ከፀሐይ ነው የምትቀበለው ብርሃን ማለት ነው። ስለዚህ የብርሃን ምንጭ ፀሐይ ናት ማለት ነው። የብርሃን ምንጭ ፀሐይ ናት። ከዋክብት ግን ከዋክብት ራሳቸው ሩቅ ስለሆኑ ነው እንጂ ልክ እንደ ፀሐይ ናቸው። የራሳቸው ብርሃን ያላቸው፣ ከፀሐይ ወስደው አይደለም ከዋክብት የሚያበሩት። ግን በጣም ሩቅ ስለሆኑ ፀሐይ ቅርቧ ኮከብ ናት። ቅርቧ ኮከብ ናት እና ለዛ ነው በጣም ጎልታ የምትታየው ማለት ነው እንጂ ሌሎች ከፀሐይ ብዙ ሺህ እጥፍ የሆኑ ከዋክብት አሉ። እና የነዚህ ምሳሌነቱ ምንድን ነው? ታስታውሳላችሁ? ዮሴፍ ባየው ራእይ ላይ ምንድን ነው ያለው? ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ። ይህ የሚያሳየው ፀሐይ በቤት ውስጥ አባትን የሚወክል ነው። ምንጭን፣ አባት ማለት ምንጭ ማለት ነው። አባትን የሚወክል ነው። ጨረቃ ደግሞ እናትን የምትወክል ናት። ከዋክብት ደግሞ ልጆችን የሚወክሉ ናቸው። ስለዚህ ይሄ መቅሰፍት ቤተሰብን የሚመታ፣ ቤተሰብን የሚመታ፣ ከልጆች ግማሹን የሚያሳምጽ ይሄ መቅሰፍት አባትን በልጅ ላይ፣ ልጅን በአባት ላይ፣ እናትን በሴት ልጇ ላይ፣ ሴት ልጅን በእናቷ ላይ የሚያስነሳ፣ ልክ ጌታ ኢየሱስ የተናገረው ትንቢት ማስፈጸሚያ ማለት ነው። ምክንያቱም ምን አለ ጌታ ኢየሱስ? ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ። በዚህ ጊዜ አምስት ሰዎች በአንድ ቤት ውስጥ ይኖራሉ፣ ሁለቱ በሶስቱ ላይ ተነስተው እርስ በራስ ይለያያሉ ያለበት፣ ፀሐይን የሚመታ፣ ልጆችን የሚመታ፣ አባትን የሚመታ፣ ትዳርን የሚመታ አይነት መቅሰፍት ነው። በቤተ ክርስቲያን ደግሞ መሪዎችን የሚመታ፣ አሁን በሽማግሌዎች የምትመራ ቤተ ክርስቲያን፣ ልክ ሽማግሌዎች እንደ ምንጭ ናቸው እና ያንን ከእግዚአብሔር ማለት እንደ መሪ ማለት ነው፣ እንደ መሪ። ከዛ ደግሞ አሉ ቤተ ክርስቲያን ደግሞ ሌሎች ያንን አገልጋዮች ደግሞ እንደ ኮከብ ናቸው። ከዛ ደግሞ ማን ነው አገልጋዮች ደግሞ እንደ ጨረቃ፣ እንደ ቤተ ክርስቲያን ደግሞ እንደ ጨረቃ ናት። እና ደግሞ ከዋክብት አሉ በቤተ ክርስቲያን ውስጥ የሚያገለግሉ ማለት ነው። ስለዚህ ከዋክብትን የሚመታ፣ ፀሐይን የሚመታ፣ መሪዎችን የሚመታ፣ አገልጋዮችን የሚመታ፣ ከምዕመኑ ሲሶውን የሚመታ እንዲህ አይነት መቅሰፍት ነው። ለምን? እንደ እግዚአብሔር ሐሳብ እንደ እግዚአብሔር ቃል በማትኖር ቤተ ክርስቲያን ውስጥ። ስለዚህ እነዚህ መቅሰፍቶች አራቱ መቅሰፍቶች እነዚህ ናቸው። ቀጣይ ምን ይላል? ምዕራፍ 13 ቀጣዩን በሚቀጥለው ነው የምናየው። አየሁም አንድም ንስር በሰማይ መካከል እየበረረ በታላቅ ድምፅ ሊነፋ ያላቸው የሶስት መላእክት መለከት ስለሚቀረው ድምፅ በምድር ላይ ለሚኖሩት ወየውላቸው ወየውላቸው ሲል ሰማው ይላል። ቀጣዮቹን ሶስት መቅሰፍቶች ደግሞ በሚቀጥሉት ጊዜያት እናያለን። ዛሬ ያየነው አራቱን መቅሰፍቶች ነው። አንደኛው መለከት ምንድን ነው? ወደ ደም የተጣለው ወደ ምድር የተጣለው ደም የተቀላቀለበት በረዶና እሳት የምድርን ሲሶ ያቃጠለው ማለት ነው። ሁለተኛው መለከት በባህር ላይ የተጣለው በእሳት የሚቃጠል ታላቅ ተራራ የሚመስል ነገር፣ ይሄ ደግሞ የባህርን ሲሶ ወደ ደም መቀየሩን፣ ሕይወት ካላቸው ፍጥረቶች ሲሶ መሞቱን እና የመርከቦችም ሲሶ መጥፋቱን። ሶስተኛው መለከት በወንዞችና በውሃ ምንጮች ሲሶ ላይ የወደቀው እንደ ችቦ የሚቃጠል ታላቅ ኮከብ፣ ይሄ ሬቶ የሚባለው ኮከብ ነው የተባለው። ውሃን መራራ ውሃው መራራ ስለሆነ በውሃው ጠንቅ ብዙ ሰዎችን የገደለው ይሄ ሕይወትን የሰውን ሕይወት መራራ እንዲሆን የሚያደርገው ነው። አራተኛው መለከት የፀሐይ፣ የጨረቃ፣ የከዋክብት ሲሶ መመታት እና መጨለም። ይሄ እነዚህ አራቱ መቅሰፍቶች በዚህ ክፍለ ጊዜ ያየናቸው ናቸው። ሁለቱን ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት እናያለን። ምዕራፍ 9 ከ1 ጀምሮ ያሉትን ሁለቱን እናያለን። ዛሬ እዚህ ላይ እናበቃለን። እንጸልይና እንጨርሳለን። ኢየሱስ ጌታ ነው። ሃሌሉያ። አባቶ እጅግ አድርገን እናመሰግናለን። ይህንን ድንቅ ጊዜ ስለሰጠን፣ ከቃል እንድንማር፣ ቃል እንድናጠና ይህንን መልካም ጊዜ ስለሰጠን እናመሰግናለን። አሁንም እድሎችን ስለምሰጠን፣ የበለጠ ደግሞ ወደ ጥልቁ ስለምታስገባን፣ የበለጠ ደግሞ በዚህ ቃል እውነት ብዙዎች ስለሚደረሱ፣ ይሄ ቃል እያሸነፈ ምድርን እየሞላ ስለሚሄድ አመሰግናለሁ። ስለዚች አጥቢያ አመሰግናለሁ። አባት ሆይ ይቺን አጥቢያ አንተ ጠብቅ፣ መሪዎቿን ጠብቅ፣ አገልጋዮቿን ጠብቅ፣ ምዕመኗን ጠብቅ። ከዚህ የተነሳ ይሄ እውነት ከዚህ መድረክ ከመለቀቁ የተነሳ በዚች አጥቢያ ላይ የሚወሰድ ማንኛውም የበቀል እርምጃ ሁሉ በቀል የኔ ነው፣ እኔ ብድራትን መልሳለሁ ያልክ ጌታ አንተ ተበቀልልን። ማን በምንም መንገድ ይቺን አጥቢያ እንዳያገኝ በደም ሸፈንኳት። ምዕመኖቿ ይጠበቁ። በዚች አጥቢያ የተመዘገቡ ሁሉ ይቺን አጥቢያ በዚች አጥቢያ ጥላ ስር ያሉ ሁሉ እንዲጠበቁ እኔ ጸልያለሁ። መጋቢያችንን ጠብቅልን፣ አገልጋዮችን ጠብቅልን። አባት ሆይ ይህንን ስለምታደርግ ደግሞ በዚህ ስፍራ የጀመርከውን መልካሙን ስራ እስከ ፍጻሜው ስለምታደርስ ከወዲሁ እናመሰግንሃለን፣ እንባርካለን። ድንቅ በሆነው ልጅ በጌታ በኢየሱስ ስም አሜን።